ኮንዶሚኒየም የምትገዙ ሰዎች ጥንቃቄ እንድታደርጉ ተጠይቋል። መንግስት በጀመረው የማጣራት ስራ ምክንያት ብዙዎች የገዙትን ቤት ተነጥቀው በሚሊዮን የሚቆጠር ገንዘብ መክሰራቸውን ሰምተናል። በሌላ በኩል ደግሞ የቤት ሰራተኞች የጡረታ ተጠቃሚ ሊሆኑ መሆኑን አውቀናል። ከጡረታ በተጨማሪ የሕክምናና የማህበራዊ ዋስትና ተጠቃሚ የሚያደርጋቸው አሰራር መዘርጋቱንም ሰምተናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከኮንዶሚኒየም ጋር በተያያዘ እንድናቀርብላችሁ የምትፈልጉትም ጥያቄ ካለ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ኮንዶሚኒየም የምትገዙ ሰዎች ጥንቃቄ እንድታደርጉ ተጠይቋል። ህገወጥ ካርታ የወጣላቸው ኮንዶሚኒየሞች ጭምር እየተሸጡ ሲሆን መንግስትም እያጣራ ቤቶቹን እየወረሰ መሆኑን አውቀናል። የአዲስ አበባ ቤቶች ልማት ኮርፖሬሽን ከጋራ መኖሪያ ቤትና ንግድ ቤቶች ጋር በተያያዘ በህገወጥ መንገድ በተያዙ ቤቶች ዙሪያ የተለያዩ እርምጃዎችን መውሰዱን አስታውቋል። ኮርፖሬሽኑ አሰራሩ በሚፈቅደው መሰረት የጋራ መኖሪያ ቤቶችን ለተጠቃሚዎች ማስተላለፍ ኃላፊነት እንዳለበት ገልጾ በዚህም ረገድ በ2017 በጀት ዓመት በኮሪደር ልማት ምክንያት ተነሺ ለሆኑ አካላት የጋራ መኖሪያ ቤቶችን በማስተላለፍ ኃላፊነቱን ለመወጣት ጥረት እያደረገና ውጤታማ ስራዎችን መስራት መቻሉን ገልጿል። ቤቶችን ከማስተላለፍ ባሻገር የቤት መረጃዎችን የማደራጀትና በአካልም ጭምር የማጥራት ስራዎችን ማከናወኑን ይፋ አድርጓል። በህገወጥ መንገድ የተያዙ ቤቶችን የመለየት፣ የማስለቀቅ ብሎም በህገወጥ መንገድ ቤቱን የያዙ አካላትን ተጠያቂ የማድረግ ስራ ማከናወን መቻሉን አስታውቋል። ቦሌ አራብሳ site በ forged ውል የባንክ ደረሰኝና ካርታ ተሰርቶለት የነበረን ባለሶስት መኝታ የጋራ መኖሪያ ቤት በማጥራት ቤቱን በክፍትነት በመያዝ ለልማት ተነሺ እንዲሰጥ መደረጉን ገልጿል። በተመሳሳይ site አንድ ባለሶስት መኝታ ኮንዶሚኒየም በክፍለ ከተማ ፋይል እንዳለው ቢገለጽም ሲጣራ ግን ትክክለኛ አለመሆኑ በመረጋገጡ ቤቱ በክፍትነት በመያዝ ለሌላ ልማት ተነሺ እንዲሰጥ ተደርጓል ተብሏል። በገላን site ደግሞ forged ሰነድ በማዘጋጀት ተሽጠው የነበሩ ቤቶችን በማጣራት ቤቶቹ በክፍትነት መያዝ መቻላቸውን ኮርፖሬሽኑ ይፋ አድርጓል። የአሰራር ስርዓቱን ለማሻሻል ከ1998 ዓ.ም ጀምሮ የተገነቡ የጋራ መኖሪያ ቤቶችንና የንግድ ቤቶችን ወደ system የማስገባት ስራ እየተከናወነ መሆኑም ታውቋል። ከየካ አካባቢ የተነሱ የኮሪደር ልማት ተነሺዎች ሆነው ኮንዶሚኒየም አይገባቸውም የተባሉ 14 ሰዎች እጣቸውን እንዲመልሱ ተደርጎ ለሌላ የኮሪደር ልማት ተነሺ ማስተላለፍ መቻሉንም ኮርፖሬሽኑ አስታውቋል። በኮሪደር ልማት ምክንያት የሚነሱ የልማት ተነሺዎች እጣቸውን ከእጅ ንክኪ ነፃ በማድረግ በ system እንዲሆን መደረጉ ተገልጾ በኮሪደር ልማትና በመልሶ ማልማት ለሚነሱ የልማት ተነሺዎች እጣ በሚያወጡበት ወቅትም ሰፊ የግንዛቤ ማስጨበጫ እንዲፈጠር መደረጉ ታውቋል። በነባር site በህገ ወጥ ተይዘው የነበሩ የጋራ መኖሪያ ቤቶችን በቁጥር ሲያስቀምጥ ደግሞ ቂሊንጦ 60፣ ቦሌ አራብሳ 6፣ የካ አባዶ 35፣ ቡልቡላ 10፣ ቦሌ አያት 4 ደግሞ 3፣ መስፍን ሜዳ 1 በድምሩ 115 ቤቶችን በመለየትና በማስለቀቅ ለልማት ተነሺዎች ማስተላለፍ ተችሏል ተብሏል። በነባር site በህገ ወጥ ተይዘውና የቆሻሻ ማስቀመጫ ሆነው የነበሩ የጋራ ንግድ ቤቶች ብዛት 71 እንደሆኑ ኮርፖሬሽኑ አስታውቋል። ንግድ ቤቶቹን በመለየትና በማስለቀቅ ለጨረታ ዝግጁ እንዲሆኑ ተደርጓል ሲልም ኮርፖሬሽኑ ይፋ አድርጓል። በሌላ በኩል ደግሞ የቤት ሰራተኞችን የጡረታ ተጠቃሚ የሚያደርግ የስራ ቅጥር ውልና አጠቃላይ ደንብ ወደ ስራ ሊገባ መሆኑ ታውቋል። የቤት ሰራተኞች ጡረታን ጨምሮ የማህበራዊ ዋስትና አገልግሎት ተጠቃሚ እንዲሆኑ የሚያስችል የስራ ቅጥር ውልና አጠቃላይ የቤት ሰራተኞች ደንብ በ6 ወር ጊዜ ውስጥ ይጸድቃል ተብሎ እንደሚጠበቅ አንድነት የኢትዮጵያ የቤት ውስጥ ሰራተኞች ማህበራት ህብረት አስታውቋል። የህብረቱ ፕሬዝደንት ሂሩት አበራ የቤት ሰራተኞችን ህግ በሚመለከት በዓለም አቀፉ ኮንቬንሽን 189 በተቀመጠው ህግ መሰረት በቀጥታ ለመተግበር አስቻይ ሁኔታ ባለመኖሩ ከኢትዮጵያ ጋር እንዲስማማ ተደርጎ ደንቡና የስራ ቅጥር ውሉ እንደሚዘጋጅ ተናግረዋል። ይኸው ደንብ በረቂቅ ደረጃ በስራና ክህሎት ሚኒስቴር በኩል እየተዘጋጀ እንደሚገኝም ጨምረው አስታውቀዋል። ለአብነትም በቋሚነት የሚሰሩ ሰራተኞች በስራ ቦታቸው ላይ የመኖር፣ ተመላላሽ የሆኑት ደግሞ ሰርተው የሚሄዱበትን አግባብ የለየና የስራ ቅጥር ውሉን ጨምሮ የሚወጣው ደንብ መሰረታዊ የሆኑ መብቶቻቸው ላይ ያተኮረ መሆኑን የህብረቱ ፕሬዝደንት ገልጸዋል። በኢትዮጵያ ተግባራዊ እየተደረጉ ያሉ የስራ ቅጥር ውሎች መኖራቸውን የጠቀሱት ፕሬዝደንቷ ነገር ግን ውሎቹ ህጋዊ አለመሆናቸውን አስረድተዋል። ከዚህም በመነሳት ለቀጣሪዎችም ሆነ ለቤት ሰራተኞች የሚጠቅም ወጥ የሆነ የስራ መቅጠሪያ ውል እንዲኖር ለማስቻል የተዘጋጀ ደንብ መሆኑን ጠቅሰዋል። ከዚሁ ጋር ተያይዞም ውሉ መውጣቱ ብቻ ሳይሆን ተፈጻሚነቱስ እስከምን ድረስ ነው የሚለውን ጉዳይ ማህበረሰቡ በደንብ ማየት ስላለበት የግንዛቤ ፈጠራ ስራ እየተሰራበት እንደሚገኝ ተናግረዋል። በኢትዮጵያ የቤት ሰራተኞች ላይ የሚስተዋሉ ችግሮች ዘርፈ ብዙ እንደሆኑ የገለጹት ፕሬዝደንቷ የስራ ቅጥር ውሉን ጨምሮ አጠቃላይ የቤት ሰራተኞች የህግ ማዕቀፍ ጸድቆ ተግባራዊ በሚሆንበት ወቅትም ከዚህ ቀደም የሚታዩ የሰብአዊ መብት ጥሰቶችን ሁሉ ሊቀርፍ እንደሚችል አንስተዋል። አክለውም ውሉ ለቤት ሰራተኝነት ስራ እውቅና የሚሰጥ በመሆኑ የሕክምና አገልግሎት ሰርተው ሲደክማቸው በጡረታ የሚካተቱበትን አግባብ ጨምሮ ማህበራዊ ዋስትናቸውን ሊያረጋግጡ የሚችሉበትን መንገድ ይፈጥራል ብለዋል። በመሆኑም በዚህ 6 ወር ጊዜ ውስጥ የስራ ቅጥር ውሉና አጠቃላይ የቤት ሰራተኞች ደንብ ይጸድቃል ተብሎ እንደሚጠበቅ ገልጸዋል። በሌላ በኩል ደግሞ ያለምንም ዋስትና በመታወቂያ ብቻ የሚሰጥ ብድር መጀመሩን ሰምተናል። ብድሩ የቤት ካርታ፣ የመኪና ሊብሬና ሌሎች ዋስትናዎች እንደማያስፈልጉት ይፋ ተደርጓል። ይህንን ያለምንም ዋስትና በመታወቂያ ብቻ የሚሰጥ ብድር መስጠት የጀመረው ወጋገን ባንክ ነው። ባንኩ ደንበኞቹ የቤት ካርታ፣ የመኪና ሊብሬ፣ የደሞዝና ሌሎች ዋስትናዎችን ሳያስፈልጋቸው በመታወቂያ ብቻ ብድር እንዲያገኙ ማድረግ መጀመሩን አስታውቋል። በዚህ አሰራር መሰረት ማንኛውም ኢትዮጵያዊ ዜግነት ያለው ነዋሪ የዜግነት መታወቂያውን በማቅረብ ብቻ ብድር ማግኘት የሚችልበት ምቹ ሁኔታ መፈጠሩን ባንኩ ይፋ አድርጓል። ባንኩ ስልክን ብቻ ተጠቅሞ የዲጂታል ብድር አገልግሎት ማግኘት የሚችሉበት አሰራር መጀመሩንም አውቀናል። በዚህም ወጋገን ባንክ እፎይታ የተሰኘ የዲጂታል ብድር አገልግሎት ወደ ስራ አስገብቷል። እፎይታ የተለያዩ የህብረተሰብ ክፍሎችን ተጠቃሚ የሚያደርግ የዲጂታል ብድር አገልግሎት መሆኑን ባንኩ በላከው መግለጫ አስታውቋል። እፎይታ የዲጂታል ብድር አገልግሎት በዋናነት በጥቃቅን አነስተኛና መካከለኛ የንግድ ስራ ላይ ለተሰማሩ ነጋዴዎች የንግድ ማስፋፊያና የስራ ማስኬጃ ካፒታል ለማሟላት የሚያግዝ መሆኑ ታውቋል። ለደሞዝተኞች የአስቸኳይ ጊዜ ብድር እንዲያገኙ ታስቦ የተዘጋጀ መሆኑን የወጋገን ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ አብዲሹ ሁሴን አስረድተዋል። የዲጂታል ብድር አገልግሎቱ መጀመር የስራ ሀሳብ እያላቸው በገንዘብ እጥረት ምክንያት ያለሙትን ማሳካት ያልቻሉ ሰዎች እቅዳቸውን ማስፈጸም የሚያስችላቸውን ብድር እንደሚያመቻች ተጠቅሷል። በኢትዮጵያ ውስጥ ወደ 3.2 ሚሊዮን የሚጠጉ አነስተኛ እንዲሁም ደግሞ 7.8 ሚሊዮን ጥቃቅን የንግድ ዘርፍ ላይ የተሰማሩ ዜጎችን የስራ ማስኬጃ ካፒታል እጥረት እንደሚያጋጥማቸው ታውቋል። በ artificial intelligence ና መረጃን መሰረት አድርጎ የለማው እፎይታ የዲጂታል ብድር አገልግሎት የፋይናንስ አቅርቦት ችግርን የሚፈታ እንደሆነ ተገልጿል። የእፎይታ የዲጂታል ብድር አገልግሎት ተጠቃሚ ለመሆን በቅድሚያ ደንበኞች በወጋገን ባንክ ሂሳብ መክፈት ይኖርባቸዋል ተብሏል። እፎይታ የዲጂታል ብድር አገልግሎት በአምስት የተለያዩ ቋንቋዎች በዘመናዊ መተግበሪያ የቀረበ መሆኑም ታውቋል። በመቀጠልም የእፎይታ ብድር አገልግሎት የሞባይል መተግበሪያን ከ Play Store በማውረድ የብድር ጥያቄያቸውን በማቅረብ የአገልግሎቱ ተጠቃሚ መሆን እንደሚችሉ ተነግረዋል። ወጋገን ባንክ በውጭ ሀገር ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንም ጽላል የቁጠባ ሂሳብ አስጀምሯል። ይህ ካሉበት ሆነው በ unite.et ድረገጽ በኩል ወይም ደግሞ መተግበሪያውን ከ Play Store ወይም App Store በማውረድ በባንኩ ሲቆጥቡ ከመደበኛ ከፍ ያለ ወለድ ከማስገኘቱ በተጨማሪ መኖሪያ ቤት መግዛት የሚያስችል የብድር አገልግሎት እንደሚያቀርብም ታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።